ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ሁለት ሰበር መረጃዎችን ይዘንላችሁ ቀርበናል። የመጀመሪያው መረጃችን የሱዳን ወታደራዊ ክንፍ ከነገ ጀምሮ ስልጣኑን ሙሉ ለሙሉ ለሲቪሉ መንግስት ሊያስረክብ እንደሆነ አስታውቋል። ይህ ዜና ለኢትዮጵያ እጅግ አስደሳች ሆኗል። በአብዱልፈታህ አልቡርሃን የሚመራው ወታደራዊ ክንፍ ለግብጽ እየተላላከ ኢትዮጵያን ካልወጋው በማለት ሲያስቸግር እንደቆየ ይታወቃል። ይህን የምስራች አስቀድመን እነግራችኋለን። በሌላ መረጃችን አሜሪካ በኢትዮጵያ ላይ እንደማትጨክን እያሳየች ትገኛለች። አሜሪካ በዚህ አካሄዷ በቅርቡ ኢትዮጵያን ወደ መደገፍ እንደምታመራ የሚጠቁሙ መግለጫ በውጭ ጉዳይ መስሪያ ቤቷ በኩል አውጥታለች። ምርጫውንና ሌሎችንም ጉዳዮች የሚመለከተው መግለጫዋ ከዚህ በፊት የነበራትን አቋም መቀየሯን አሳይቷል። አሜሪካ የቀየረችው አቋም ምን እንደሆነ እነግራችኋለን። ይህ የአሜሪካ ተግባር ግብፃውያንን አስደንግጧል። ግብጾች ምን አስደነገጣቸው? የአሜሪካ ሀሳብ መቀየር ግብጾችን እንዴት ሊያስደነግጥ ቻለ? ዓለም በግብጽ ላይ እንዲዘባበት ያደረገው የግብጽ ድርጊት ምንድን ነው? ከዚህ በኋላስ ነገሮች ወዴት ሊያመሩ ይችላሉ? ሁሉንም አዘጋጅተን ይዘንላችኋል። አብራችሁን ቆዩ። በቅድሚያ ወደምንመለከተው መረጃችን እንለፍ። የሱዳን ወታደራዊ ክንፍ ከነገ ጀምሮ ስልጣኑን እንደሚለቅ ተነገረ። በህዝባዊና በወታደራዊ ጥምር የሽግግር መንግስት የምትመራው ሱዳን ከነገ ጀምሮ በጠቅላይ ሚኒስትሩ አብደላ ሐምዶክ ብቻ ትመራለች ተብሏል። የሱዳን ሉዓላዊ ምክር ቤት አባል ያስር አላት ወታደራዊ ክንፉ ከነገ ጀምሮ ከፖለቲካው ስልጣን ራሱን ለማግለል ዝግጁ ነው ሲሉ አስታውቀዋል። ሱዳን በነዳጅ ዋጋ ጭማሪ ምክንያት በተቃውሞ እየተናጠች እንደምትገኝ ይታወቃል። ተቃዋሚዎች ወታደራዊ ክንፍ ስልጣን ለቆ ከዓመት በፊት በንጹሃን ላይ ጭፍጨፋ የፈጸሙት ለህግ ይቅረቡ በሚል ጥያቄ መንገዶች በመዘጋት ተቃውሟቸውን ቀጥለዋል። የምክር ቤቱ አባል ያሲር አላት በዛሬው ዕለት እንዳስታወቁት ወታደራዊ ክንፍ ከነገ ጀምሮ ስልጣኑን ለሲቪሉ መንግስት በማስረከብ ገለል ይላል ብለዋል። ያሲር አላት በነዳጅ ዋጋ ጭማሪ ምክንያት ለተፈጠረው ነገር ህዝባችንን ይቅርታ እንጠይቃለን ሲሉም ተናግረዋል። ሱዳን ኢኮኖሚዋ ወርዷል። ይህን ለማስነሳትም የሱዳን መንግስት በኢኮኖሚ ላይ ጠንክሮ እየሰራ ነው ያለ ሲሆን ይህ የኢኮኖሚ መውረድ ከሌሎች ጉዳዮች ጋር ተጣምሮ ሱዳንን እንደ ሀገር እንዳትቀጥል ሊያደርግ ስለሚችል አስፈላጊ እርምጃዎችን እየወሰድን ነው ሲሉም አክለው ገልጸዋል። ወታደራዊ መንግስት ወይም በአልቡርሃን የሚመራው ክንፍ ከፍተኛ የሆነ ጸረ ኢትዮጵያ እንቅስቃሴዎችን እንደሚያደርግ ይታወቃል። የሲቪሉ መንግስት ወይንም በአብደላ ሐምዶክ የሚመራው በኢትዮጵያ ላይም ሆነ በህዳሴው ግድብ ላይ ለዘብተኛ አቋም እንዳለው ይታወቃል። ወታደራዊ ክንፍ ገለል ማለቱ ለኢትዮጵያ ትልቅ ድል ነው ተብሏል። በዚሁ ወደ ሁለተኛው መረጃችን እንውሰዳችሁ። አሜሪካ ኢትዮጵያን በማስመልከት የተለያዩ ጫናዎችን ስታደርግ ብትቆይም በዚህ አቋሟ የቀጠለች ብትመስልም አሁን አሁን እያደረገች ያለቻቸው ተግባሮች አሜሪካ በቀጣይ ከኢትዮጵያ ጋር ሰላም ፈጥራ መቀጠል እንደምትፈልግ ማሳያ ናቸው እየተባለ ነው። ኢትዮጵያ የህዳሴውን ግድብ ገንብታ ካጠናቀቀች በኋላ የኃይል ሚዛኑ እንደሚቀየር በተደጋጋሚ ይነገራል። ይህ የኃይል ሚዛን ከግብጽ ወደ ኢትዮጵያ ሲዛወር የቀጠናው መሪ ኢትዮጵያ ትሆናለች ማለት ነው። ይህ አሜሪካ ከኢትዮጵያ ጋር የከረረ ጸብ ውስጥ እንዳትገባ አንቆ የያዛት ኃይል ነው። አሜሪካ እንደሚታወቀው ቋሚ ጥቅም እንጂ ቋሚ ወዳጅ የላትም። ጥቅም ይሰጠኛል፣ ኃይል አለው ብላ ከምታምነው ጋር ትተባበራለች። ኃይል የለውም፣ ጥቅምም አይሰጥም ብላ ካላመነች ደግሞ በጠላትነት ትነሳለች። ታፈራርሰውና ጠመንጃ በመሸጥ ራሷን ትጠቅማለች። ጥቅም የማይሰጣትን ሀገር እንደ ሀገር እንዲቀጥል አትፈልግም። አሁን ኢትዮጵያን በሚመለከት ያወጣችው መረጃ ከኢትዮጵያ ጋር ነገሩ እንዲካረር ሳይሆን አብራ መስራት እንደምትፈልግ ያረጋገጠ ነው። ምናልባትም ኢትዮጵያ ሁለተኛው የውሃ ሙሌት ካጠናቀቀች በኋላ አሜሪካ ሙሉ ለሙሉ ድጋፏን ለኢትዮጵያ ትሰጣለች ተብሎ ይጠበቃል። በአንጻሩ ግብፅን አፈር ልታልሳትም ትችላለች። መቼም በፖለቲካው ዓለም እፍረት የሚባል የለም። አሜሪካ የኢትዮጵያን ምርጫ በሚመለከት ባወጣችው መግለጫ ምርጫውን አምና እንደተቀበለች አረጋግጣለች። ከዚህ በፊት የምስራቅ አፍሪካው ልዩ መልእክተኛው ጄፍሪ ፌልትማን አዲስ አበባ በመጣ ጊዜ ምርጫው እንዲራዘምና ከምርጫው በፊት ሁሉንም ፖለቲከኞች ያሳተፈ ውይይት እንዲደረግ እንደምትፈልግ አሜሪካ አስታውቃ ነበር። ኢትዮጵያ ግን ምርጫውን አላራዝምም፣ ውይይትም ካስፈለገ ከምርጫው በኋላ ይደረጋል ብላ ነበር። አሁን አሜሪካ ይህን የኢትዮጵያ ሀሳብ ተቀብላ ከምርጫው በኋላ ሁሉንም ያካተተ የፖለቲካ ውይይት ለማድረግ የኢትዮጵያ መንግስትና ሕዝብ እንዲደራጁ ጥሪ አቅርባለች። በዚህ አካሄዷ የህዳሴውን ግድብ መደገፏ የማይቀር ነው የሚሉ በርካቶች ናቸው። የአሜሪካ ውጭ ጉዳይ ሚኒስትር ቀጣዩ የኢትዮጵያ ምርጫ በተመለከተ ያወጣው መግለጫ የሚጀምረው ሰኔ 14 ቀን በርካታ ኢትዮጵያውያን ለዜግነትና ለፖለቲካዊ መብቶቻቸው አስፈላጊ በሆነው ምርጫ ድምፅ እንደሚሰጡ በመግለጽ ነው። ይህ ምርጫ እንደ ነጠላ ክስተት መታየት የለበትም ያለው ሚኒስትሩ፣ ይልቁንም ውይይትን፣ መተባበርንና መግባባትን የሚያካትት የዲሞክራሲያዊ ፖለቲካ ሂደት አካል ነው ብሏል። ኢትዮጵያስ ምናለች? ይህንኑ ነው። ለዚህም ስኬት አለ የአሜሪካ የውጭ ጉዳይ፣ የሀገሪቱን ዴሞክራሲና ብሔራዊ አንድነት ለማጠናከር የሚወሰደውን መንገድ ለመወሰን ከምርጫ በኋላ ሁሉንም የሚያካትት የፖለቲካ ውይይት ለማድረግ የኢትዮጵያ መንግስትና ሁሉም ኢትዮጵያውያን እንዲዘጋጁ እናሳስባለን ብሏል። የሚኒስቴሩ መግለጫ በማከልም በርካታ ኢትዮጵያውያን በግጭቶች ሳቢያ በአመፅና በግጭት ምክንያት በተከሰተ የምግብ እጥረት እየተሰቃዩና እየሞቱ ባሉበት በዚህ ወቅት የኢትዮጵያ ብሔራዊ ምርጫ ቦርድና ባልደረቦቹ በዚህ ምርጫ ለመዘጋጀት ያደረጉትን ጥረት እንገነዘባለን ሲል ገልጿል። ፖለቲከኞችና የማህበረሰብ መሪዎች በሁከት እንዳይሳተፉና ሌሎችንም ከማነሳሳት እንዲቆጠቡም አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል አሳስባለች። ሁሉም የፖለቲካ ተዋናዮችና የማህበረሰቡ አመራሮች ቅሬታዎችን በድርድር፣ በውይይትና እውቅና ባላቸው ከአመፅ ውጪ የሆኑ የግጭት አፈታት ስልቶች ለመፍታት መዘጋጀት እንዳለባቸውም ነው አሜሪካ የጠየቀችው። አሜሪካ የኢትዮጵያ መሪዎች ነፃ ሚዲያና ንቁ ሲቪል ማህበረሰቡን እንዲደግፉም ማሳሰቧን ቀጥላለች። መንግስት የዜጎችን ሀሳብ በነፃነት የመግለጽ፣ በሰላማዊ መንገድ የመሰብሰብና የመደራጀት መብትን እንዲያከብርና የበይነ መረብን ከመዝጋት ወይንም ኔትወርክን ከመገደብ እንዲቆጠብ እንጠይቃለን ይላል መግለጫው። መጪው ምርጫ የሚካሄድበት ከባቢያዊ ሁኔታ እጅግ እንደሚያሳስባት የገለጸችው ሀገሪቱ የተቃዋሚ ፖለቲከኞች መታሰር፣ ነፃ ሚዲያዎችን ማዋከብ፣ የአካባቢና የክልል መንግስት የወገንተኝነት እንቅስቃሴዎችና በመላው ኢትዮጵያ የሚስተዋሉ በርካታ የዘርና የማህበረሰብ ግጭቶች ለነፃና ፍትሐዊ የምርጫ ሂደት እንቅፋቶች ናቸው። እንዲሁም ኢትዮጵያውያን በምርጫው ላይ ያላቸውን እምነት ጥያቄ ውስጥ ያስገባ ነው ብላለች። በጸጥታ ጉዳዮችና በውስጣዊ መፈናቀሎች ምክንያት በርካታ መራጮችን ከዚህ ውድድር ማግለሉ በተለይም አሳሳቢ እንደሆነም አሜሪካ ገልጻለች። በበርካታ የኢትዮጵያ ክፍሎች ውስጥ የክልልና የጎሳ ክፍፍሎች መጠናከር የሀገሪቱን ሕዝብና የግዛት አንድነት አደጋ ላይ ይጥላል። መግለጫው እንደሚለው ከምርጫ በኋላ ያለው ጊዜ ኢትዮጵያውያን እነዚህን ክፍፍሎች ለማጋፈጥ አንድ ላይ እንዲሰበሰቡ ወሳኝ ወቅት እንደሚሆን ነው አሜሪካ የገለጸችው። ኢትዮጵያ እነዚህን ተግዳሮቶች እንድትፈታና ወደ ብሩህ የወደፊት ጎዳና እንድታቀና አሜሪካ ለመርዳት ዝግጁ ነኝ ስትል በመግለጫው አስታውቃለች። በመግለጫው ማጠቃለያም ለሀገሪቱ ሰላም፣ ዲሞክራሲና አስተማማኝ የወደፊት እጣ ፈንታ ከሚሰሩ ኢትዮጵያውያን ሁሉ ጎን እንቆማለን ብላለች። አሜሪካ ኢትዮጵያን በተመለከተ ዛሬ ሰኔ 14 ቀን 2013 ዓ.ም የተሰጠችው መግለጫ ከሰሞኑ መግለጫዎቹ አንጻር ማለሳለስ የታየበት ይመስላል። በዚህኛው የአሜሪካ መግለጫ ባልተለመደ መልኩ የትግራይ ክልል ጉዳይ በተናጠል አልተነሳም። በሌላ መረጃችን ግብጽ አስገራሚ ክስ በኢትዮጵያ ላይ አሰምታለች። ግብጽ ወሬ ያለቀባት ክስም ነጠፈባት ያስባላትን አቤቱታ በኢትዮጵያ ላይ አሰምታለች። ግብጽ በትላንትናው ዕለት ኢትዮጵያ አባይን አደፍርሳ እኛን ሳታማክር ጭቃ ቀላቅላ ለተንኮል እየላከችብን ነው ስትል ክስ አቅርባለች። የግብጽ የውሃ ሚኒስቴር ኢትዮጵያ ሱዳንን አታላ ውሃ ከሞላች በኋላ የደለል ውሃውን በመልቀቅ በሱዳን የንጹህ ውሃ መጠጦች ላይ ብጥብጥ አፈርና ቆሻሻ ውሃ እንዲፈጠር አድርጋለች ሲሉ ነገራቸውን ሁሉ የህፃን ጨዋታ አድርገውታል። ዓለምም ታዝቧቸዋል። ኢትዮጵያውያንም የጉድ አገር ደግሞ ብለን ብለን ውሃ እያጣራን እንላክላችሁ ሲሉ ተናግረዋል። የውሃ ሚኒስቴሩ አክሎ ይህን ጉዳይ ኢትዮጵያ ሱዳንን እያታለለች ስለመሆኑ ማሳያ አድርጎ አቅርቦታል። ኢትዮጵያ ለሱዳን የጠራ ውሃ መስጠት ግዴታዋ መሆኑንም ገልጿል። ኢትዮጵያ ለብዙ ጊዜ ሱዳንን እያታለለች ስለሆነ በኢትዮጵያ ማታለል የምትጎዳው ሱዳን ስለሆነች ሱዳን የግድቡን ጉዳይ መከታተል አለባት ሲሉም ሱዳንን መክረዋል። ሚኒስቴሩ ባለፈው ህዳር ኢትዮጵያ አባይን እኛን ሳታማክር አደፍርሳ በመላኳ ምክንያት የሱዳን የመጠጥ ውሃ ጭቃ በጭቃ ሆኗል ብለዋል። ግብጽና ሱዳን በአሁኑ ሰዓት በኢትዮጵያ ላይ እንዲደረጉ የሚፈልጓቸው ሰባት ነጥቦችን አዘጋጅተው እየተንቀሳቀሱ ይገኛሉ። እነዚህም አንደኛው አሜሪካ ኢትዮጵያ ላይ ጫና በመፍጠር ኢትዮጵያ አስገዳጅ ውል እንድትፈርም ታስደርግልን ነው። ሁለተኛው የአውሮፓ ህብረትና እንዲሁም UN ኢትዮጵያን አንገቷ ላይ ገመድ አስሮ ከኛ ፊት በማቅረብ አስገዳጅ ውሉን ያስፈርምልን፣ የሁለተኛውን ዙር ውሃ ሙሊቱንም ያስቁምልን የሚል ነው። ሶስተኛው የአረቡ ዓለም ለሁለቱ ሀገራት ድምጽ ሆኖ ድምጽ ያሰማልን፣ ከዚህ ባሻገር ለኢትዮጵያ የሚሰጡትን ድጋፎች ያቋርጡ ነው። አራተኛው ኢትዮጵያ ውስጥ ያሉትን አማጽያን የታጠቁ ኃይሎችን በመደገፍ መሳሪያ በማስታጠቅ ኢትዮጵያን ማስፈራራት ማድረግና ኢትዮጵያን ከጉዞዋ መግታት ነው። አምስተኛ የጋራ ጦር ልምምድ በማድረግ ኢትዮጵያ ላይ በቀጥታ ጫናና ወከባ መፍጠርና ግድቡን አስፈራርቶ ማስቆም። ስድስተኛው ግድቡ የተገነባበት ቦታ የሱዳን ነው በማለት ግድቡን ወደ ሱዳን በመጠቅለል የሚፈልጉትን ማድረግ ነው።
ሰባተኛ፣ ግድቡን በማፍረስ ለኢትዮጵያ ካሳ ከፍሎ ቀጣይ ግንባታ ካለም የግብፅን ፍላጎት ያማከለ እንዲሆን ማድረግ ነው። የሚያስገርመው አንዱም ነገር እየተሳካላቸው አለመሆኑ ነው። አሁን ተስፋ የጣሉባት አሜሪካ እንኳን ፊቷን ወደ ኢትዮጵያ እየመለሰች ትገኛለች። ኢትዮጵያችን ሁሌም ታሸንፍ፣ ከፍ ከፍም ትበል። መልካም ጊዜን ተመኘን። ሰላም።